ሰላም ውድ የፍጹም ኢትዮ ቲዩብ ቤተሰቦች፣ እንደምን ከረማችሁልኝ? እንኳን ለ2015 ዋዜማ አደረሰን። እንግዲህ 2015ን ልንቀበል እየተዘጋጀን ነው። 2014 ለብዙዎቻችን ትንሽ ፈታኝ ነበር አደለ? ምናልባትም ትንሽ ሳይሆን በጣም ፈታኝ ዓመት ነበረ። በመጀመሪያ በሀገር ደረጃ ሰላም አልነበረም፣ የተረጋጋ ጊዜ አልነበረንም። ከዛ ደግሞ ተከትሎ የኑሮ ውድነቱን በጣም ከባድ ነበረ። ያንን ተከትሎ ደግሞ ብዙ ነገሮችን መከወን የምንፈልጋቸውን ያቀድናቸውን ነገሮች ያላቀድንበት ጊዜም ነበረ። በእርግጥ 2014 እንደ 2013 ኮቪድ ስጋት አልነበረም። ምክንያቱም ኮቪድ ደግሞ በራሱ ይዞ የመጣው ብዙ ችግር ነበረ። ያንን ደግሞ አልፈን የተረፍነው ተርፈን እግዚአብሔር ይመስገን ለዚህ ደረስን ብለን ደግሞ ስራችንን ስንጀምር ደግሞ አንዳንድ ፈታኝ ነገሮች ነበሩ። በተለይ እንዳልኳችሁ ከኑሮ ውድነቱ ጋር ተያይዞ ብዙ ሰዎች ስራ እየፈለጉ ስራ የማያገኙበት ዓመት ነበረ። ቢዝነሶች የተቀዘቀዙበት ዓመት ነበረ። ያም ሆኖ ግን ተማሪዎችም ትምህርታቸውን ተምረዋል። የተመረቁ ተማሪዎች አሉን። የተመረቃችሁ ከዩኒቨርሲቲም ከ high school ም ከማንኛውም የትምህርት ተቋም የተመረቃችሁ በዚህ አጋጣሚ ይህንን 2014 የስኬታቸው ዓመት ስለሆነ እንኳን አደረሳችሁ፣ እንኳንም ደስ አላችሁ። በዛውም ደግሞ አዲስ ስራ ያገኛችሁም ሰዎች ትኖራላችሁ። 2014ን አዲስ ስራ የጀመራችሁ እንኳን ደስ አላችሁ። 2014ን እድገት የሚያገኛችሁ ሰዎች አላችሁ። እናንተም እንኳን ደስ አላችሁ። ምክንያቱም ብዙ ጊዜ ያለፈን ዓመት ስንወቅስ ወይም ደግሞ ያለፈን ዓመት አሮጌ ነው የምንለው። አሮጌ ስንል ካለፈ ነገር ጋር ካረጀ ነገር ጋር ስለምናገናኘው ከጥሩ ትዝታው ይልቅ ያሳለፍነው መጥፎ ትዝታ ብዙ ጊዜ አይምሯችንን dominate ስለሚያደርገው ነው። እና ያ እንዳይሆን እስቲ መልካም መልካሙንም እናስታውስ ብዬ ነው። ለምሳሌ እኔ በ2014 ዓ.ም. ብዙ ማስታውሳቸው ጥሩ ጥሩ ነገሮች ሰርቻለሁ። አንደኛ እንደነገርኳችሁ ፍጹም ኢትዮ ቲዩብን ከፍቼ ከእናንተ ጋር የተገናኘሁበት ዓመት ነው። ሁለተኛ ደግሞ እርቅ ከራስ የሚል መርሃ ግብር ጀምሬ ብዙ ምሁራኖችን እየጠራሁኝ ከልምዳቸው ከተሞክሯቸው ሲያስተምሩን የከረሙበትን መድረክ አመቻችቼ ጥሩ ስኬታማ የነበረ ዓመት ነው ለእኔ በዚህ መልኩ ማለት ነው። እንዲሁም ደግሞ የተለያዩ training ኦችን በመስጠት ከወጣቶች ጋር፣ ከጎልማሶች ጋር፣ ከልጆች ጋር ሁሉ የተገናኘሁበትም ዓመት ነው ለእኔ። ስለዚህ ብዙ ተምሬያለሁ፣ አስተምሬያለሁ ብዬ ነው የማልፈው። ስለዛ ለእኔ 2014 ሙሉ በሙሉ አስጨናቂ፣ የኑሮ ውድነቱ የከበደ ወይንም ደግሞ ጭልም ያለ ብቻ ሳይሆን የሚታየኝ ብዙ ብሩህ የሆኑ ነገሮችም እንደነበሩበት አይምሮዬ መዝግቦ ይዟል። በእርግጠኝነት እናንተም ደግሞ እንደዚሁ መልካም መልካሙን ነገር መዝግቦ የያዘላችሁ ይመስለኛልና በዚች ደቂቃ ውስጥ እኔ የምፈልገው ምንድን ነው ለማስታወስ ሁላችንም እስቲ ቁጭ እንበልና በ2014 ዓ.ም. ምን ጥሩ ነገር ነበረኝ ብለን ጥሩን ነገር የሰራነውን፣ ስኬታማ የሆንባቸውን፣ አስበንባቸው ወይም አስበናቸው የፈጸምናቸውን ወይንም ደግሞ አስበናቸው ለ2015 መንደርደሪያ አድርገን የተውናቸውን ነገሮች እስቲ እናስታውስ። ቀላል ነገር እንዳልሆነ ልብ እንላለን። በዛውም ልክ በእርግጥ ደግሞ አስበናቸው ያላሳካናቸው ብዙ ነገሮች አሉ። ጀምረናቸው ያልጨረስናቸው እንዲሁም ደግሞ አቅቶን የተውናቸው ተስፋ የቆረጥንባቸው ብዙ ነገሮች አሉ። እነሱንም ማስታወስ አይከፋም። ምክንያቱም ሁል ጊዜ ከውድቀታችን እንድንነሳ ውድቀታችንን ማስታወስ ይኖርብናል። ያ ማለት ግን ከውድቀታችን ጋር ተሰብረን መቅረት የለብንም። ብዙ ሰዎች ምንድን ነው የሚያደርጉት? የሰሩትን ነገር ከማስታወስ ይልቅ ያልሰሩትን ወይም ደግሞ ስኬታማ ያልሆኑበትን ነገር ያስታውሱና በዛ በጣም ረጅም ጊዜ በመውሰድ ይቆዝማሉ፣ ይበሳጫሉ፣ depression ውስጥ ይገባሉ። ነገር ግን አንድ ዓመት ማለት 365 ቀናት ናቸው። በዚህ በ365 ቀናት እርግጥ ሁላችንም አዝነን ነበር፣ እርግጥ ሁላችንም ተከፍተን ነበር ብለን ስናስበው ደስተኞች ሆነን ያሳለፍንባቸው፣ ስኬታማ ሆነን ያሳለፍንባቸው ጊዜያት አሉ። እነኛን ለብቻቸው ልናስባቸው ሚዛን ላይ እናስቀምጣቸዋለን። በዛው ልክ ደግሞ በ2014 ቅድም እንደጠቀስኩት በኑሮ ውድነት ሊሆን ይችላል። ትምህርት ለመማር ፈልገን የምንከፍለው አጥተን ሊሆን ይችላል። ተቀባይነት አጥተን ሊሆን ይችላል። ለስራ አመልክተን ስኬታማ ላንሆን ቀርተን ሊሆን ይችላል። ብዙ ልፋቶችን ብዙ ድካሞችን ደግሞ እንደዚሁ አድርገን ያልተሳካልንም ነገር ሊሆን ይችላል። እሱንም በሌላው እናስቀምጠው። እንዲሁም ደግሞ ወደ ጤናችን ስንመጣ በጤናችንም ጤናችንን ያጣንበት አመት ሊሆን ይችላል። ነገር ግን ለጤናችን ደግሞ መድኃኒት አግኝተን ፈውስ አግኝተን የታከምንበትም ወቅት አለ። በዛውም ልክ ደግሞ መታከም ሳንችል ወይም ደግሞ ሕክምና ሳናገኝ ቀርተን የቀረን ሰዎች እንኖራለን። ለ2015ም እንደዚሁ በሕክምና ላይ ልንቆይ እንችላለን። ሌላም ደግሞ ሲያልፍ በህይወት ያጣናቸው ሰዎችም ይኖራሉ። እኔ ለምሳሌ በ2014 በህይወቴ ውስጥ ትልቅ ስፍራ ያላትን የምወዳትን እናቴን ያጣሁበት አመት ነው። በጣም ያዘንኩበት ጊዜ ነው። በጣም ልብ የተሰበረበት ነው። ከህመሟ ከስቃይዋ ጀምሮ እሷን ካጣሁበት ቀን፣ ካጣኋትም በኋላ አሁንም ብዙ ጊዜ አይደለም፣ እዚሁ ሀዘኑ ስሜት ውስጥ ሆኜ ነው ከእናንተ ጋር እያወራ ያለሁት። ነገር ግን ያንን ብቻ እያሰብኩ እየቆዘምኩ መቀመጥ እንደሌለብኝ አምናለሁ። ምክንያቱም እናቴን ብትሆን መንፈሷ ወይም ነፍሷ እኔ እየቆዘምኩኝ እያዘንኩኝ ተሰብሬ እንድቀር ሳይሆን ከስብራቴ ተነስቼ ወጥቼ ህይወትን እንድቀጥላት ነው የምትፈልገው። በእናንተም በኩል እንደዛው ነው። የወደዳችሁትን የምታፈቅሯቸውን ሰዎች ያጣችሁ ሰዎች ካላችሁ ከስብራታችሁ ከሀዘናችሁ ወጥታችሁ ህይወት ይቀጥላልና እነዛን ያጣችኋቸውን ሰዎች ነፍስ መንፈስ የሚፈልገውን እያሰባችሁ ህይወትን መቀጠል ከስብራታችሁ መዳን ነው የሚኖርባችሁ። ስለዚህም አሁን ምናልባትም ጠፍቼ ነው የመጣሁት። እንግዲህ ቅድም እንዳነሳሁላችሁ አንዱም የመጥፋቴ ምክንያት የእናቴ ህመም ነው። ሐምሌ ሙሉ ወር ከዛም ደግሞ ነሐሴ ሙሉ ወር በህመሟም በህልፈቷም ጊዜም በሙሉ እዛ ላይ ነው ያሳለፍኩት። ቀላል አይደለም፣ ታውቁታላችሁ። Process ነው። በአንድ ጊዜ ካዘንበት ነገር ውስጥ መውጣት አይቻልም። አሁንም ሙሉ በሙሉ ወጥቻለሁ ማለት ይከብደኛል። ነገር ግን ያን ስላችሁ ግን እናንተም ይህንን ማድረግ አለባችሁ ወይም ደግሞ ከሀዘን መውጣት የለባችሁም እያልኩ አይደለም። ልላችሁ የመጣሁበት ምክንያት ምንድን ነው? ምንም እንኳን ሀዘን ውስጥም ብሆን ተመልሼ መጥቻለሁ። ምክንያቱም 2015ን በተስፋ ለመቀበል ዝግጁ ስለሆንኩኝ ማለት ነው። እኔም መኖር አለብኝ፣ ህይወት መቀጠል አለባት። የእናቴም ነፍስ እንደዚሁ ህይወቴ እንዲቀጥል፣ ህይወቴን እንድመራ፣ ደስተኛ ህይወት እንዲኖረኝ ስለምትፈልግ፣ እንዲሁም ደግሞ የቀሩት ወዳጆቼ፣ ቤተሰቦቼ፣ ዘመዶቼ፣ ልጆቼ እንዲሁም ደግሞ ባለቤቴ፣ በአጠቃላይ የኔ የምላቸው ሁሉ የኔን መኖር ይፈልጋሉ። እኔም ራሴ የኔን መኖር በጣም ፈልገዋለሁ። መኖር ደግሞ ማለት ዝም ብሎ መኖር ሳይሆን ትርጉም ያለው ኑሮ መኖር ስላለብኝ። እናም የፍጹም ኢትዮ ቲዩብ ቤተሰቦች 2015 ከፊታችን ምን ይዞ እንደመጣ አናቅም። ምናልባትም ከ2014 በተለየ ኢኮኖሚው የተሻለ ሆኖ በሀገራችን ውስጥ ጦርነት ጠፍቶ የተሻለ አመት ይመጣል የሚል በውስጣችን ሁላችንም በእምነታችን አለ። ምክንያቱም ለእግዚአብሔር የሚሳነው ነገር ስለሌለ። ያም ባይሆን እንኳን ህይወት ይቀጥላል። ተሰብረን መቅረት የለብንም። የኑሮ ውድነት መኖር አያስቆመንም። ምናልባትም ድሮ ከምናረጋቸው ልምዶች እንወጣ ይሆናል። ነገር ግን እንኖራለን። የኑሮ ውድነት መሰረታዊ ፍላጎታቸውን ያላሟላላቸው ብዙ ሰዎች አሉ። እኛ ምናልባት የኑሮ የመሰረታዊ ፍላጎታችን ተሟልቶ ተጨማሪ ነገር ሊሆን ይችላል የምንፈልገው። Even የመሰረታዊ ፍላጎታችን እንኳን በሙሉ ባይሟላም በጎደለው ግን መኖር እንችላለን፣ አብቃክተን ማለት ነው። ስለዚህም ህይወት መቀጠል አለበት። ወድቀን ተሰብረን መቅረት የለብንም። ተስፋ መቁረጥ የለብንም። የ2015 ዋዜማ መልእክቴ እነሆ። ከዚህ በፊት ሀዘን ደርሶባችሁ በ2014 ያዘናችሁ ከሀዘናችሁ ውጡ። ህይወት ይቀጥላል። ህይወታችሁን ምሩ። ለራሳችሁ ኑሩ፣ ለሚወዷችሁ ኑሩ። እንዲሁም ደግሞ በህመምና በስቃይ ያላችሁ እግዚአብሔር ፈውስ ያምጣላችሁ።
ነገር ግን ህመማችሁን manage የምታረጉበትን መንገድ እያሰባችሁ ከህመማችሁ በተጨማሪ ሌላ ስቃይ ውስጥ፣ ሌላ depression ውስጥ አትግቡ። ህይወት እስከ መጨረሻ ድረስ ይቀጥላልና ተስፋ አትቁረጡ። እግዚአብሔር ደግሞ ለህመማችሁ ፈውስ እንዲያመጣላችሁ የሁላችንም ጸሎት ነው። በትምህርት ደግሞ እራሳችሁን ለማብቃት ፈልጋችሁ ትምህርት ጀምራችሁ ያቋርጣችሁ ካላችሁ ምናልባትም በፋይናንስ ምክንያት ሊሆን ይችላል። ምናልባትም ደግሞ ተቀባይነት በማጣትም ሊሆን ይችላል። አቅማችሁን ገንብታችሁ ትምህርታችሁን ቀጥሉ። ምናልባትም ያሰባችሁበት የትምህርት አይነት ወይም ደግሞ የትምህርት የሙያ መስክ በጣም expensive ወይም ውድ እንኳን ቢሆንባችሁ ተለዋጭ አስቡ። ሁልጊዜ plan B ይኑረን። ምክንያቱም አልችልም፣ ያለኝ አቅም በቂ አይደለም፣ አቅሜን እስካሟላ ብላችሁ ስትጠብቁ በመሀል ተስፋ መቁረጥም ሊኖር ይችላል፣ ጊዜም ያልፋል። ስለዚህ ባላችሁ resource፣ ባላችሁ አቅም እየተማራችሁ ራሳችሁን update እያደረጋችሁ ቆይታችሁ የምትፈልጉበት ላይ ለመድረስ ጥረት አድርጉ። በስራ ላይ ያላችሁ ስኬታማ እንድትሆኑ ተግታችሁ ስሩ። ደሞዝ አልተጨመረልኝም ወይም ደግሞ እድገት አልተሰጠኝም፣ አምና እንደዚህ ነበርኩ፣ ዘንድሮም የተሻለ አይመጣም ብላችሁ ተስፋ አትቁረጡ። ከእናንተ የሚጠበቀው ተግቶ መስራት፣ ከእናንተ የሚጠበቀው ለምትጠብቁት እድገት የበለጠ የሚያበቃችሁን እውቀት መጨመር፣ skill ኣችሁን ከፍ ማድረግ፣ ከሚችሉ ሰዎች መማር ነው። ከዛ በኋላ እድሉን በመስሪያ ቤታችሁ እንኳን ባታገኙት በሌላ መስሪያ ቤትም ልታገኙ ትችላላችሁ። ሌላ እድልም ይጠብቃችኋል። ስለዚህ ሁል ጊዜ ስንፍናን እናስወግድ። ሁልጊዜ ተስፋ መቁረጥን እናስወግድ። ሁልጊዜ ከተሰበርንበት የምንነሳ ሆነን ነገን እያሰብን በተስፋ እንቀጥል። መጪው 2015 ለልጆቻችን መልካም የትምህርት ጊዜ፣ በትምህርት ላይ ላለን ጎልማሶችም ሆነን ወጣቶች ደግሞ መልካም የትምህርት ጊዜ፣ እንዲሁ በስራ ላይ ላለን መልካም የስራ ዘመን፣ ፍሬ የምናፈራበት ዘመን፣ በቢዝነስ ላይ ያለን ጥሩ የቢዝነስ ዓመት፣ እንዲሁም ደግሞ በጉዞ ላይ ያለን መልካም የጉዞ ጊዜ፣ በምንጓዝበት ሁሉ ቀና ቀናው እንዲገጥመን፣ በህመም በስቃይ ያለን እንዲሁ ፈውስን እግዚአብሔር እንዲሰጠን፣ እንዲሁም ደግሞ በሞት ያጣናቸውን ሰዎች ነፍስ እንዲምርልን እየለመንን መልካም አዲስ ዓመት ይሁንልን። ብሩህ ተስፋ አለ። እኛ ሁልጊዜም አዲስ ነን። አዲስ ዓመት ሲመጣ እኛም የምንታደስ እንሆን። ምክንያቱም እኛ በእግዚአብሔር አምሳል የተፈጠረን ፍጥሮች ነን። አዲስ ፍጥሮች ነን። አዲስ ተስፋ ያለን ሰዎች። ስለዚህ መልካም አዲስ ዓመት፣ መልካም አዲስ ተስፋ። 2015 ደስ የሚል ዓመት፣ ልዩ ዓመት ይሆንልን። መልካም ጊዜ።